ሰላም ጤና ይስጥልን ውድ የዜና ሀበሻ ቤተሰቦች፣ ዛሬ ለጀማሪ የፖፖ ላይቭ ተጠቃሚዎች ከ Binance account ኣችሁ ላይ coin ኣችሁን እንዴት recharge ማድረግ እንደምትችሉ በአጭሩ ላሳያችሁ እሞክራለሁ። እንደምትመለከቱት አሁን ያለኝ የ coin መጠን 105 ነው። እጅግ በጣም አነስተኛ ነው። ስለሆነም ይህንን አነስተኛ የሆነ የ coin amount ኤን ከ Binance account በቀጥታ እሞላና አሳያችኋለሁ። ይህንንም ለማድረግ በቀጥታ መጀመሪያ የ coin trading account ኣችንን እንከፍተዋለን። የ coin trading ወይንም wallet ኣችንን እንደከፈትን top up የሚለውን እንጫነውና እንከፍተዋለን። በመቀጠልም እንደምትመለከቱት ብዙ አይነት አማራጮች አሉን። EPay አለ፣ Binance አለ፣ USDT አለ። እኔ የምፈልገው USDT ን እከፍትና እዛ ላይ ያለኝን የኔን account link copy አደርገዋለሁ። ኮፒ የምትለዋን እንጫናታለን። እንደምትመለከቱት link ኡ copy ሆኗል። በመቀጠልም በቀጥታ ወደ ኋላ እንመለስና የ Binance account ኣችንን እንከፍተዋለን። በመቀጠልም ከታች asset ወይንም home የሚለውን እንከፍተዋለን። እንደምትመለከቱት በቂ የሆነ amount አለኝ coin ለመግዛት። ስለሆነም በቀጥታ እዚህ page ላይ ከመጣን በኋላ spot የሚለውን እንጫነውና ዝቅ ብለን withdraw የሚለውን እንጫነዋለን። በመቀጠልም ከታች እንደምትመለከቱት ሁለት አማራጮች አሉ። USDT የሚለውን እንጫነውና እንከፍተዋለን። በመቀጠልም ታች ዝቅ ብለን send by crypto network የሚለውን እንጫነውና እንከፍተዋለን። በመቀጠልም እንደምታስታውሱት ቅድም ከ USDT ላይ ኮፒ ያደረግነውን link እዚህ ጋር በመጫን link ኡን copy paste እናደርገዋለን። ኮፒ አድርገነዋል። በመቀጠልም ይህንን coin ለማስተላለፍ ኔትወርክ እንመርጣለን። TRC20 የሚለውን ኔትወርክ እንመርጣለን። በመቀጠልም መግዛት የምንፈልገውን amount በዶላር እንጽፋለን። እንግዲህ coin ለመግዛት ዝቅተኛው amount እዚህ ጋር spend ማድረግ የሚጠበቅብን 10 የአሜሪካ ዶላር ነው። ስለሆነም 10 እና ከ10 በላይ መጠቀም ትችላላችሁ። እኔ መግዛት የምፈልገው የ11 ዶላር ነው። አሁን ስራችንን ጨርሰናል። ከታች withdraw የሚለውን እንጫነዋለን። በመቀጠልም ይህንን confirm እናደርጋለን። እዚህ ጋር እንደ ተጨማሪ ለእናንተ መግለጽ የምፈልገው በማንኛውም amount coin ስትገዙ 1 የአሜሪካ ዶላር charge ያደርጋችኋል። እኔ አሁን የ11 ዶላር ነው የምገዛው። 1 ዶላር ለ charge ቀነስብኝና 10 የአሜሪካ ዶላር coin አገኛለሁ ማለት ነው። ስለሆነም confirm አድርገዋለሁ። ስለዚህ ገንዘባችንን በትክክል አዘዋውረናል ወይንም ደግሞ coin ኣችንን ገዝተናል ማለት ነው። ስለዚህ ይህንንም ለማረጋገጥ view history የሚለውን ከፍተን ማየት እንችላለን። እንደምትመለከቱት ከላይ -10 ያሳየኛል። ይህ ማለት ምንድነው? ክፍያውን ፈጽሜያለሁ። ወደኋላ እንመለስና ከፖፖ account ኣችን ላይ coin ኡ መድረሱን እናረጋግጣለን። አልደረሰም። የተወሰነ ደቂቃ ሊፈጅ ይችላል። እንጠብቃለን። እንደምትመለከቱት ቅድም የነበረኝ amount 111 US ዶላር ነበረ። የ11 ዶላር ዋጋ coin ስለገዛውኝ አሁን 100 ብቻ ነው የቀረኝ። ስለዚህ ወደኋላ እንመለስና check እናደርጋለን። እንደምትመለከቱት በኢሜይልም message ደርሶኛል withdrawal ኡ success እንደሆነ። ስለዚህ ወደኋላ እንመለስና የፖፖ account ኣችንን በመክፈት check እናደርጋለን። እንደምትመለከቱት coin ኡ አሁንም 105 ነው። ይሁን እንጂ የገዛሁት coin direct በ coin trading ወይንም ደግሞ በ wallet ኤ ላይ transfer ሆኗል። አዎ፣ እዚህ ጋር እንደምትመለከቱት 99,748፣ መጀመሪያ የነበረኝ 748 ነበረ። የገዛሁት coin 99,000 ነው ማለት ነው። ስለዚህ ከ coin trading ወይንም ደግሞ ከ wallet ኤ ላይ ያለኝን coin የምፈልገውን ያክል ወደ ዋናው የ coin account ኤ በማዘዋወር በፈለግኩት ጊዜ መጠቀም እችላለሁ። ስለዚህ እናንተም ይህንን መንገድ በመጠቀም ከ Binance ላይ coin እየገዛችሁ፣ ማለትም የ agent account ካላችሁ direct በ coin trading ላይ የገዛችሁትን amount በማስቀመጥ ለራሳችሁ እያወረዳችሁ መጠቀም ትችላላችሁ። አሊያም ደግሞ ለሌላ ሰው ማዘዋወር ትችላላችሁ። ስለሆነም ያንን ለማዘዋወር ወደኋላ መለስና የራሴን ID save አድርጋለሁ። በመቀጠልም እመጣና እዚህ ጋር copy paste አድርገዋለሁ። ከታች ማዘዋወር የምፈልገውን የ coin amount እጽፋለሁ። ለምሳሌ 11 ሺህ ነው አሁን የምፈልገው። ያንን ከጻፍኩኝ በኋላ ለራሴ ስለሆነ ማዘዋውረው የ coin account ኤን እመርጣለሁ። Direct transfer ለማድረግ confirm አድርገዋለሁ። እንደምትመለከቱት ከ coin trading ላይ ያለው amount ቀንሷል። ወደ ፊት ለፊት ስንመለከት ወደ coin account ኣችን ላይ የምፈልገው amount ተዘዋውሮልኛል። በዚህ አጭር ቪዲዮ ላይ ማንኛውም አይነት ጥያቄ ካላችሁ በ comment section ስር ልታስቀምጡልኝ ትችላላችሁ። ስለነበረን ጊዜ አመሰግናለሁ። በቀጣዩ ቪዲዮ እስክንገናኝ ድረስ ቸር እንሰንብት።